አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ቅድመ ዓለም የነበርክ ዓለምን አሳልፈህ ከወልድ ከመንፈስ ቅዱስ ጋር በመለኮት ለዘላለም ጸንተህ የምትኖር አብ ሆይ አቤቱ ማረን። ሃሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብ ከመንፈስ ቅዱስ ጋር በመንግሥት ለዘላለም ጸንተህ የምትኖር ወልድ ሆይ አቤቱ ይቅር በለን። ሃሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብ ከወልድ ከመንፈስ ቅዱስ ጋር ለዘላለም በስልጣን ጸንተህ የምትኖር መንፈስ ቅዱስ ሆይ አቤቱ በቸርነትህ አስበን። ሃሌሉያ። ለአንተ ፍጹም ምስጋና እናቀርባለን፣ እናሳርጋለን። መሐሪ ቸር ሆይ ኃጢአታችንን አስተሰርይልን። አቤቱ አድነን። እግዚአብሔር ልጅ ክርስቶስ ሆይ ነፍሳችንና ስጋችንን ላንተ አደራ እናስጠብቃለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ በቸርነትህ ብዛት ኃጢአታችንን ደምስሰህ አጥፋልን። ይቅርታህንም ላንተ ቸር ይቅርታ ካንተ ዘንድ ነውና። ሃሌሉያ። መሐሪ ይቅር ባይ የምትሆን አብ ሆይ ማረን። መሐሪ ቸር አባት ሆይ ይቅርታህን ላክልን እንጂ የቀደመ በደላችንን አስበህ አታጥፋን። በቸርነትህ ላይ አንተ መሐሪ ነህና ለሚጠሩህ ሁሉ ቸርነትህ ብዙ ነውና፣ በእውነት የሚጠሩህን ትሰማቸዋለህ። የማዳን ችሎታ አለህ። በእውነትም የማዳን ችሎታ ያለህ አንተ ብቻ ነህ። አምላካችን ሆይ ቃልህ እውነት ነውና ይቅርታውን ይልክልን ዘንድ አብን ለምነው፣ እርሱ አብ የለመኑትን አይነሳምና። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እርሱ ክብር ምስጋና ይገባዋል። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለሁሉ ጌታ ለኢየሱስ ክርስቶስ ምስጋና ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁንስ ማን ነው ተስፋዬ? እርሱ እግዚአብሔር አይደለምን? አቤቱ ነፍሴ በእጅህ አደራ እሰጣለሁ። ወደ ምሕረት አምላክ ነፍሴን እማጸናለሁ። ወደ ክቡር ንጉሥ ነፍሴን አደራ እሰጣለሁ። በጌታዬና በአምላኬ ነፍሴን እማጸናለሁ። አቤቱ ከክፉ ነገር ሁሉ ነፍሴን አድናት። ኑ እንለምነው፣ አሁንም እንለምነው፣ እንማልደው። እውነተኛውን አምላካችንን ቃሉ አይታበልምና ሁሉን ማድረግ ይችላል፣ የሚሳነው ነገር የለም። የነዳያን አምላካቸውና ተስፋ ለቆረጡ የታመነ ተስፋቸው ነው። አቤቱ ወደ አንተ እንማጸናለን። ሁለተኛ ጊዜ አቤቱ ወደ አንተ እንማልዳለን። ሶስተኛ ጊዜ አቤቱ ወደ አንተ እንጣራለን። አቤቱ ዓለምን ሁሉ የያዝህ እግዚአብሔር አብ ሆይ ማረን። አቤቱ ወልድ ዋህድ ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ መንፈስ ቅዱስ ጰራቅሊጦስ ሆይ ኃጢአታችንን አስተሰርይልን፣ ለዘላለሙ ከእኛ አትለይ። አቤቱ በችግራችንና በመከራችን ጊዜ ረዳት ስለሌለን ከአንተ በስተቀር የምናውቀው የለም። አቤቱ በመስቀል ላይ ሳለህ ኤሎሄ ኤሎሄ አባት ሆይ በማለት በተጠራኸው አጠራርህ ምህላችንን ጸሎታችንን ትሰማን ዘንድ እንማጸናሃለን። አቤቱ አምላካችን ሆይ ከሰርክ እስከ ነግህ እንደጠበቅከን እንዲሁም ከነግህ እስከ ሰርክ ጠብቀን። አቤቱ ፈጣሪያችን ሆይ ሌሊቱን ሁሉ እንደጠበቅከን ቀኑን ሁሉ እንዲሁ ጠብቀን። አቤቱ መድኃኒታችን ሆይ ሰዓተ መዓልቱን ባርከህ ቀድሰህ በሰላም እንዳዋልከን እንዲሁም ሰዓተ ሌሊቱን ባርከህ ቀድሰህ በሰላም አሳድረን። እመቤታችን ማርያም ሆይ የልጅሽ የእጆች ስራዎች የምንሆን እኛ በከንቱ እንዳንጠፋ በየዕለቱ በየሰዓቱ ለምኝልን። አቤቱ ቀኑን ሁሉ ሌሊቱንም ሁሉ የሰራነውን ኃጢአታችንን ይቅር ትልልን ዘንድ ስለ እናትህ ስለ ማርያም እንማጸናሃለን። አቤቱ ታድነን ዘንድ ቅዱስ ፈቃድህ ይሁንልን። አቤቱ ዝም አትበል፣ ቸልም አትበለን። አቤቱ እኛ ፈራሽ በስባሽ መሆናችንን አስበህ ጠብቀን። አቤቱ ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ምድርህን ኢትዮጵያን ይቅር በላት፣ ክብርህን ሞገስህን ስጣት፣ ሰላምንም አውርድላት። አቤቱ ልመናችንን ጸሎታችንን ስማ፣ ኃጢአታችንን አስተሰርይልን። አቤቱ የዕዝራን ጸሎትና ልመና እንደሰማህ ጸሎታችንን ልመናችንን ተቀበል፣ ምህላችንን ስማ፣ ሰላምህንም ስጠን። ለሁልጊዜም ከመካከላችን አትራቅ። አሜን። አቤቱ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አምላክ ሆይ ኢትዮጵያንና ሕዝቦቿን ጠብቅልን። እንዲሁም በዓለም ላይ የመጣብንን መቅሰፍት አንተ ትችላለህና እግዚአብሔር አምላክ ሆይ ሁሉንም አረጋጋልን። ሁሉንም ይሄ ዲያብሎስ መቅሰፍት ነውና እባክህን ኃጢአታችንን በደላችንን ሳትመለከት ይሄንን በሽታ ከዓለማችን ላይ ከሀገራችን ላይ አጥፋልን። እንደ በደላችን እንደ ኃጢአታችን እንደ ክፋታችን ሳይሆን እንደ ቸርነትህ ይሁንልን። አቤቱ አምላክ ሆይ አታጥፋን። ሀገራችንን ኢትዮጵያን ሰላም አድርግልን፣ ሕዝቦቿን ጠብቅልን፣ ልቦና ስጥልን አቤቱ አምላክ ሆይ። እንዲሁም የተለያዩ ነገሮች በዚህ በበሽታው ምክንያት ብዙ ነገሮች ሲወሩ እናያለን፣ እንሰማለን። በተለይ ሀገራችን ኢትዮጵያ ብዙ ቴክኖሎጂውም እንደዚሁም ደግሞ ግንዛቤውም የለንም እና ልናስተውል ይገባል። በተለይ መልእክት የምናስተላልፍ ሰዎች ብዙውን ጊዜ ከህብረተሰቡን ያማከለ ነገር ሊሆን ይገባል ብዬ አስባለሁኝ። ከመንግስት ጀምሮ እስከ በታች ያሉ ሰዎች ድረስ የሚተላለፈው መልእክት ህብረተሰቡን ያማከለ መሆን አለበት። በጣም ድሃ የተባለው ህብረተሰብ እንዴት ነው አጠቃቀሙ፣ ስለዚህ በሽታ ምን አይነት ግንዛቤ አለው የሚለውን እታች ድረስ ተወርዶ መሰራት መቻል አለበት። እኛ እዚህ አሁን ባለንበት ሀገር ቴክኖሎጂውም ሚዲያውም ሁሉም ነገር የተራቀቀ ነው እና በዛ ላይ ደግሞ ህዝቡም ደግሞ ይቀበላል፣ ያንን ነገር ቶሎ የመቀበልም እንትን አለው። እኛ ግን የማሾፍ የመቀለድ እንደዚህ ነገር ነው ያለው እና መንግስትም ደግሞ በተለይ በጣም ቸልተኝነትን እያበዛ ያለበት ጉዳይ ነው እና አሁን እኔ ያለሁት ኩዌት ነው። ኩዌት ውስጥ ትምህርት ከተዘጋ ከወር አልፎታል። አሁን ደግሞ ጭራሽ ሱቆችም ሁሉም ነገሮች እየተዘጉ ነው። ጭራሽ እንዳትንቀሳቀሱ እየተባለ ነው ያለው ማለት ነው። በሽታው በጣም እየተስፋፋ ነው። አንድ ሁለት ሶስት እየተባለ አሁንም ኢትዮጵያ ውስጥም አንድ ተባለ፣ ከዛ ሁለት ሶስት ዘጠኝ እየደረሰ ነው። ስለዚህ ቀስ እያለ በህብረተሰቡ ላይ ምን ያህል እየተስፋፋ እንዳለ ሁሉም ህብረተሰብ ምንድነው አሁን በተለይ በጣም ብዙ ህዝብ በሚበዛበት አካባቢ ላይ ጥንቃቄ መደረግ አለበት። አንዳንድ ልጆች ከየዋህነትም ተነስቶ ሊሆን ይችላል፣ ወይም ደግሞ ከእምነታቸውም ሊሆን ይችላል። በተለይ ቤተክርስቲያን፣ መስጊድ እንደዚህ መዘጋት የለበትም የሚሉ ልጆች አሉ። በእርግጥም እኔ መስጊድም ሆነ ቤተክርስቲያን እንዲዘጋ ፈቃደኛ አይደለሁም። ግን በእርግጥም ቢሆንም ጥንቃቄ ማድረግ አለብን። በጣም ትልቅ ጥንቃቄ ማድረግ አለብን። ራሳችንን መጠበቅ አለብን። የሚደረገውን ጓንቶች፣ ጨርቅ እኛ መሸፈኛ እንኳን ባናገኝ አፋችንን በነጠላችን ሸፍነን ወይም ደግሞ በሻርፕም ጠቅልለን መንቀሳቀስ እንችላለን። በተለይ በኢትዮጵያ ውስጥ ባቡር ምንጠቀማለን። በጣም የሚያሰጋው ደግሞ ምንድነው? የባቡሩ ማለት ነው፣ ትራንስፖርት ማለት ነው። ሰው ምን ያህል በዛ ላይ ተጨናንቆ እንዴት ተፋፍጎ እንደሚሄድ የታወቀ ነገር ነው። ስለዚህ ያንን ነገር እንትን መውሰድ መቻል አለበት፣ ጥንቃቄ መወሰድ መቻል አለበት። ስለዚህ ቸልተኝነት በጣም ብዙ ዋጋ ያስከፍለናል። አሁን እንደምናየው በጣሊያን ውስጥ በጣም ቸልተኝነት በማብዛታቸው ነው በአንድ ቀን ውስጥ የሁሉ ሕዝብ እየረገፈው እና እኛም ጋር እንደዚህ አይነት ነገሮች ሊከሰቱ ስለሚችሉ አሁን ለጥቂት ጊዜ ሁላችንም በቤታችን ሆነን ነገሮችን ብናያቸው፣ በረራዎች እንዳሉ ቢቆም፣ እንቅስቃሴ በቃ ቢቆም፣ ስራ ቢዘጋ፣ ይኸው እኛ ሀገር ላይ ስራ ተዘግቷል፣ ሁሉ ነገር ተዘጋግቷል። ስለዚህ ይሄም አሁን ስራም ተዘግቶ ለተወሰነ ጊዜ እንትን ቢታይ ምን ችግር አለው? ቤተክርስቲያንም ቢሆን እኮ ሁሉም በቤቱ መጸለይ፣ በቃ በቤቱ መስገድ መጸለይ እና ይህን ነገር ትንሽ ህዝቡ ከሚበዛበት ነገር ራሳችንን ብንጠብቅ መልካም ነው የሚል መልእክትን በዛው ላስተላልፍ ነው። እግዚአብሔር አምላክ ሀገራችንን ይጠብቅልን። ሁላችንም በጸሎት እንበርታ። ጸሎት ነው ሁሉን ነገር እንትን ሊል የሚችለው እና በተለይ እኛ ሀገራችን በአሁን ሰዓት በእውነት በኃጢአት በጣም በኃጢአት በጣም እየረከስን ነው ያለ ነው።
ሁላችንም ወደ ንስሐ ልንመለስ ይገባል። በዘር ተከፋፍለናል። እርስ በርሳችን እየተገዳደልን ያለ ነው። አንዱ አንዱን እያገለለ ነው ያለው። ስለዚህ ሁላችንም ቆም ብለን ልናስተውል ይገባል። ይህ ነገር ከምን መጣ፣ እንዴት መጣ የሚለውን ነገር ልናስበው ይገባል እና ሁላችንም ቆም ብለን አስበን ወደ ንስሐ ተመልሰን መልካምነታችን ይሻለናል። የድሮ መልካምነታችን፣ የአባቶቻችን ርኅራሄ፣ ትሁትነት ነው የሚሻለን እና እግዚአብሔርም የሚወደው ይሄንን ነው እና ሁላችንም ትሁቶች እንሆን፣ ሁላችንም ደግ ብንሆን ምን ችግር አለው? አሁን በዚህ በሽታ እንኳን በአንድ ቀን አንድ ሰው ተገኘ ሲባል ምን ያህል ነው ሱቆች፣ ራሳ ነጋዴዎች ምን ያህል ነው በሰው ላይ በህብረተሰቡ ላይ ዋጋን እየጨመሩ ያሉት? በጣም የሚያሳዝን ነገር እኮ ነው። መሆንም የሌለበት። እንደውም ሰው በነፃ ያንን ነገር ማደል ሲገባ፣ በነፃ መስጠት ሲገባ በህብረተሰቡ ላይ ያን ያህል እንትን ማድረግ፣ ስንት እኮ ያንን ነገር ራሱ የማያገኝ አለ። መልኩን እንኳን አይቶት የማያውቅ ሰው አለ። አሁን እዚህ እጅ መታጠቢያ ይባላል፣ ዲቶል ይባላል፣ ሳኒታይዘር ይባላል፣ ምናምን ይባላል። ያንን እንኳን ስሙን አይደለም መልኩ እንኳን ምን አይነት እንደሆነ እንኳን የማያውቅ እኮ ስንት ህብረተሰብ አለ። ያንን ምን አለ ነጋዴው ሀብታም ቢረዳ ምን አለበት? ዝቅ ብሎ ለህዝቡ ቢያድል፣ በየቤቱ ቢሰጥ። እንኳን እኛ ሀገር አይደለም ምንም ነገር የሌለን ሰዎች ህብረተሰብ ቀርቶ እዚህ እንኳን ያላቸው እንኳን በነፃ መንግስት እያደላቸው ነው። ስለዚህ እኛስ ያለን ያለችው ተብሎ እዚህ ጋር ባለሀብት ተብሎ የሚጠሩ ሰዎች ጭራሽ ህብረተሰቡ ላይ ዋጋን አኑሮ ይህን ያህል ዋጋ ግዙ ከማለት በነፃ ቢያድሉ ምን ይሆናሉ? ጽድቅ ነው ለእነሱም። ስለዚህ እባካችሁ የኢትዮጵያ ህዝቦች እርስ በርሳችን እንተጋገዝ፣ እርስ በርሳችን እንደጋገፍ፣ እርስ በርሳችን ያለው ለሌለው እያካፈለ ብንተጋገዝ፣ ብንተባበር። በዛ ላይ ደግሞ በሽታውን መናቅ የለብንም። በእውነት መናቅ የለብንም። ይሄ በዓለም ላይ የመጣ በሽታ ነው እና ልንንቀው አይገባም። በጸሎት እንበርታ፣ ባለንበት ራሳችንን እንከባከብ እላለሁ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።